በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ምሕረትና ደግነቱን ፍቅሩንና ሰላሙን ረድኤቱና በረከቱን ከሁላችንም ያላራቀ ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን ዕድሜውን ያበደረን ዛሬም የንስሐ ዕድሜ ሰጥቶ ቃሉን ሰምተን ወደ እሱ ቀርበን ፍቅሩን እያሰብን ለዚያች ለደገኛ መንግስቱ እንበቃ ዘንድ በቸርነትና በምሕረቱ እየጠበቀ ይህችን ዕለት ለማየት ያበቃን ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። የሁላችን እናት የሁላችን እመቤት ርርተ ሕሊና ርርተ ልቦና አዛኝት እናቱ እመብርሃንም ልመናዋ ጸሎቷ እኛን ከክፉ የሚጠብቀንና በልጇ በወዳጇ ፊት ሞገስን አግኝቶ በረከትን የሚያሰጠን ቃል ኪዳኗ ጠብቆን በእናትነት ፍቅሯ ዘወትር ተጎብኝተናልና ስሟ የከበረ የተመሰገነ ይሁንልን። አምላከ ቅዱሳን በትንሣኤው ትንሣኤ እንዳለን የምንሰብክበት የትንሣኤ ወራት የበዓለ 50 ጊዜ ነውና ያለ ነው። ይህንኑ ለሁላችንም የገለጸውን የትንሣኤውን ብርሃን ሁልጊዜም በልባችን እንዲያሳድርልን እየተማጸን ነው። ለዛሬም ክርስቲያናዊ ሕይወታችን በምን መልኩ መጠናከር እንዳለበት እርሱን አምላካችን ስንወደው ስናከብረው በዚች በነጻች በጎላች በተረዳች በተዋህዶ እምነታችን ስንመላለስ በእያንዳንዳችን ሕይወት ውስጥ መደረግ ያለባቸው እጅግ በጣም በርካታ መንፈሳዊ ሕይወታችንን የሚያዳብሩ ከአምላካችን ጋር እንድንገናኝ የሚያደርጉ ቁም ነገሮች አሉና ከነዚህ አንዱ የሆነውን ክርስቲያናዊ ሕይወት በተአምኖና በምግባረ ወንጌል ምን መምሰል እንዳለበት የምንከታተለውን የመጀመሪያውን ክፍል ነው ለዛሬም ይዘን የተመለስ ነው። የሚያስተምርም በልብ የሚያሳድርም ለፍሬ ለበረከት የሚያደርስም እሱ ነውና አምላካችን ከሳሽ ወቃሽ ፈራጅ እንዳያደርግብን ሰምተን እርሱ ሚስጥሩንም ገልጾልን ለመኖር ለመጠቀም በዚያም ለመመላለስ እንዲያበቃን እሱ ራሱኑ መድኃኔዓለምን የቃሉ ባለቤትን በእያንዳንዳችን ልቦና ጽላት ይጽፍልን ዘንድ ሚስጥሩን ይገልጽልን ዘንድ እየተማጸን ነው። የዛሬውን መርሃ ግብራችንን እንዲህ እንከታተላለን። ክርስቲያናዊ ሕይወት በተአምኖና በምግባረ ወንጌል ክፍል 1። በአንቀጸ ብፁዓን ትምህርታችን ምናልባትም ከዚህ ቀደም ብፁዓን ናቸው ብፁዓን ናቸው በሚል እጅግ በጣም በርካታ ቁም ነገሮችን የያዘ መርሃ ግብር ወደ እናንተ ማድረሳችን ይታወቃል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን ነው። ጌታችን በተራራ ላይ ያስተማረው ስብከት ከምዕራፍ 5 ከምዕራፍ 7 ያለው ሰፊ ትምህርት ነውና ለዛሬ መነሻ የምናደርገው በዚህ ትምህርታችን በዛሬው በምንከታተለው በተአምኖና በምግባረ ወንጌል ባልነው ትምህርታችን ማለት ነው ምዕራፍ 6 ማቴዎስ ወንጌል ማለት ነው ከቁጥር 7 እስከ 19 እንዲሁም ቁጥር 29 ላይ ያሉትም እስከ 30 ያለው ማለት ነው የምንመለከትበት ይሆናል። ይህ ክፍል ማለትም ማቴዎስ ወንጌል ምዕራፍ 6 የሚለው ማለት ነው በቅድሚያ በእግዚአብሔር ብቻ ማመንና መታመን እንደሚገባ ይገልጽና ቀጥሎ ከሰዎች ጋር ስላለው ጤናማ ግንኙነትና ስለ ስራ ፍሬ ወሳኝነት እንዲሁም የእግዚአብሔርን ፈቃድና የክርስቶስን ቃል ስለመፈጸም የተሰጠ ትምህርትና መመሪያ ነው። አንቀጸ አሚንና አንቀጸ ምግባር የሚታዩበት የትምህርት አይነት ስለሆነ በሁለት ከፍለን እናጠነዋለን። እንግዲህ የማቴዎስ ወንጌል ምዕራፍ 6 ከቁጥር 7 ጀምሮ አሕዛብን በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ፣ ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና እንግዲህ እናንተስ እንዲጸልዩ ብሎ በሰማያት የምትኖር አባታችሁን የሚለውን ጸሎት ይነግረናል። ከዚያ ቁጥር 16 ላይ ስትጦሙም እንደ ግብዞች አትጠውልጉ እያለ የሚነግረንም አለ። ቁጥር 19 ላይ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ፣ ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ፣ መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና እያለ የሚናገረውም አለ። እንዲሁም ቁጥር 25 ላይም ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይለናል። ቁጥር 29 ላይ ደግሞ የምድር አበቦችን ተመልከቱ፣ አይደክሙም አይፈትሉም፣ ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት እያለ ይነግረናል። እንግዲህ ይህንን ነው እንደ እርሱ ፈቃድ የዛሬው ትምህርታችን ትኩረት አድርጎ የሚነግረን የሚያስተምረን። ስለ ቃሉ አምላካችን የመድኃኔዓለም ስሙ የከበረ የተመሰገነ ይሁን። የመጀመሪያው ተአምኗችንና ተስፋችን በእግዚአብሔር ብቻ ይሁን። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምም በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል ይላል ኤርምያስ 17 ከቁጥር 5 እስከ 8፣ ትንቢተ ኤርምያስ ምዕራፍ 17። የእግዚአብሔርን ሀልወት ወይም መኖር ማመን ብቻ አይበቃንም። በእግዚአብሔር መተማመንና ተስፋችንንም በእርሱ ብቻ ማድረግ ያስፈልጋል። ስለዚህ ነው በመዝሙረ ዳዊት ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው፣ ይሄይስ ተሰፍዎ በእግዚአብሔር እምተሰፍዎ በመላእክት የተባለው። ይህ ማለት በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል፣ በገዦች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል የሚለው መዝሙር 117 ቁጥር 8። ብዙዎቻችን በልዩ ልዩ ምክንያት አውቀንም ይሁን ሳናውቅ ተአምኗችንን በሰው ላይ፣ ተስፋችንን በባለስልጣናት ላይ አድርገን እንገኛለን። ይህ አይነቱ ነገር ክርስቲያናዊ ሕይወታችንን ከመሰረቱ የሚያፈርሰው፣ ከስሩ የሚነቅለው ነው። ስለሆነም ከላይ በጥቅሱ እንደተመለከትነው እንዲህ አይነት ሰው በምድረ በዳ እንዳለ ቁጥቋጦ ይሆናል። ነገር ግን ተአምኗችንና ተስፋችን በእግዚአብሔር ብቻ ከሆነ ክርስቲያናዊ ሕይወታችን ይለመልማል። በውሃ ዳር እንደተተከለ ፍሬውንም እንደማያቋርጥ ዛፍ ይሆናል። በሰው መታመን ብቻ አይደለም የተከለከለው፣ በገንዘብም ሆነ በሌላ ነገር መታመን እንደ ባዕድ አምልኮ ስለሚቆጠር በነቢያትም እንደተነገረው በወንጌልም ፈጽሞ የተወገዘ ነው። ለቀደሙ ሰዎች በነቢያት የተባለውን ጌታችን በወንጌሉ ፍጹም አድርጎታል። አንድ አምላክ እግዚአብሔር አባታችንን ብቻ ከማመንና ከመተማመን በቀር ማንም ሰው እምነቱን በሌላ ነገር ላይ እንዳያደርግ ክርስቶስ በቃለ ወንጌሉ አስጠንቅቆናል። ነገር ግን የሰው ልጅ እምነቱንና ፍቅሩን ከሚያሳርፍበት ነገር አንዱ የዚህ ዓለም ሀብትና ንብረት እንደሆነ የታወቀ ነው። የጥንት ሰዎች የወደዱትንና የሚተማመኑበትን ገንዘባቸውን ሰው እንዳያየው ከመሬት ውስጥ ቆፍረው ያስቀምጡታል። ሌላውንም ንብረታቸውን ከተሰወረ ቦታ ያከማቹታል። በእንደዚህ ሁኔታ የተንከባከቡለት ሀብት ራሳቸውም ሆኑ ሌሎች ሳይገለገሉበት ተበላሽቶና ጠፍቶ የሚቀርበት ጊዜ ብዙ ነበር። ከዚህም ሌላ በብዙ ጊዜና በብዙ ውጣ ውረድ ስለሰበሰቡት ሀብታቸው፣ ስለ መዝገባቸው ብዙ ያስባሉ፣ ይጨነቃሉ። ይህን ሁኔታ መነሻ በማድረግ ጌታችን ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ፣ ነገር ግን ይህ ሁሉ ጥፋት በማይደርስበት በሰማይ መዝገብ ሰብስቡ፣ መዝገብ ባለበት ልብ ደግሞ በዚያ ይሆናልና በማለት እያስተማረ እየመከራቸው የነበረው ማቴዎስ ምዕራፍ 6 ቁጥር 19 እስከ 21። ሁለቱ ብቻ ለፍቅራችን፣ ሌሎቹ ለመገልገያችን ታዘዋል። ገንዘባችን ልባችንን ሰርቆ እንዳይወስደውና ምርኮኛ አድርጎ እንዳይገዛው መጠንቀቅ ይኖርብናል። ምክንያቱም ጌታችን እንዳለው መዝገብህ ማለትም ገንዘብህ ባለበት ልብ ደግሞ በዚያው ይሆናልና። እንግዲህ ከገንዘብ ምርኮኝነት ነፃ እንድንወጣ ገንዘብን መውደድና ማምለክን እንተውና ገንዘብን በአግባቡ መጠቀምና በስራ ላይ ማዋልን እንወቅ። ክርስቲያኖች መውደድ ያለባቸው ሁለት ነገሮችን ብቻ እንደሆነ የታወቀ ነው። በመጀመሪያ ደረጃ እግዚአብሔርን ከሁሉም በላይ መውደድ ነው። በሁለተኛ ደረጃ ራስንና ባልንጀራን እኩል በኩል መውደድ ነው። ከዚህ ውጭ የሆኑት ማናቸውንም በምድር ላይ የሚገኙትን ማለት መሬቱን፣ ባህሩን፣ አየሩን፣ እጽዋቱን፣ አዝርዕቱን፣ አትክልቱን፣ እንስሳቱን፣ እህሉን፣ ልብሱን፣ ቤቱን፣ ወርቁንና ብሩን፣ ሌሎቹንም የማይንቀሳቀሱና የሚንቀሳቀሱ ሀብትና ንብረት ሁሉ መገልገልና መጠቀም እንጂ እነርሱን መውደድና ማምለክ በእግዚአብሔር ሕግ ተከልክሏል። ከእግዚአብሔር ይበልጥ የምንወደው ነገር ካለ ያ ነገር ማንም ይሁን ማን፣ ምንም ይሁን ምን ባዕድ አምልኮ ይሆንብናል። ፈጣሪን እንጂ ፍጥረትን ማምለክ አይገባንም። እንዲያውም ሰው በምድር ላሉ ፍጥረታት ሁሉ የበላይ ገዢ እንጂ የእነርሱ ተገዢ ሊሆን አይችልም። ስለዚህ የሰው ልጅ ከሁሉም በላይ የልቦናው ፍቅርና ደስታ፣ እምነትና ተገዢነት ለእግዚአብሔር ብቻ እንጂ ለገንዘብ ወይም ለሌላ ነገር መሆን የለበትም። እንግዲህ ገንዘባችንን ለእግዚአብሔር አገልግሎት፣ ለራሳችንና ለሰዎች ጥቅም በስራ ላይ እናውለው። እንደዚህ አድርገን በኃላፊውና በጠፊው ሀብታችን ቁም ነገር ከሰራንበት፣ ብልና ዝገት ከማያበላሹት፣ ሌቦች ከማይሰርቁት ከሰማያዊ ቦታ ሀብታችንን እናከማቻለን።
አለበለዚያ በተቃራኒው ገንዘባችንን እንወዳለን፣ በገንዘባችንም እንመካለን፣ ለራሳችን እንጂ ለሌላ አገልግሎት አናውለውም በማለት ከጸናን በራሳችን ላይ እባብ መጠምጠማችን ነው። ለገንዘብ ፍቅር ብለን ራስን ማስገዛት የሚያስከትለው ችግርና ፈተና ብዙ ነው። ገንዘባችንን አንድ ነገር በነካው ቁጥር ስለ ገንዘባችን ደህንነት እናስባለን። አንዳንድ ጊዜ ብዙ እንጨነቃለን። ከዚህም የተነሳ የአእምሮ ሰላም እናጣለን። በመንፈስ እንታወካለን። ዓይነ ልቦናችንም ይታመማል። ጌታ የሰውነት መብራት ዓይን ናት ብሎ በምሳሌ የተናገረው በውስጣችን ስለሚገኘው የልቦናችን ዓይን፣ ስለ አእምሯችን ብርሃን፣ ስለ እውቀታችን መብራት ነው። ይህ ዓይነ ልቦናችን ከላይ በተጠቀሰው ወይም በሌላ ምክንያት ጤንነቱን ሲያጣ የማስተዋል ችሎታው ይጠፋል፣ የእውቀት ብርሃኑ ይጨልማል። እንግዲህ ባንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታል? በማለት ጌታ ሁኔታውን ባንክሮ ገልጾታል። ማቴዎስ ምዕራፍ 6 ቁጥር 23። የሰው ልጅ አእምሮ ጠባይ የቀና ከሆነ አስተያየቱም እምነቱም የቀና ይሆናል። አእምሮ ጠባዩ ያልቀና ከሆነ እምነቱ የቀና አይሆንም። በፍቅረ ነዋይ ምክንያት የልቦናው ዓይን ጤናማ ያልሆነና አእምሮ ጠባዩ ያልቀና ሰው ለእግዚአብሔርና ለገንዘብ ለሁለቱም መገዛት እንደሚቻለው ያስብ ይሆናል። ጌታ ግን አንድ ሰው ለሁለት ጌቶች መገዛት እንደማይቻለው አስተምሮናል። ከሁለቱ ጌቶች አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎናል። ማቴዎስ ምዕራፍ 6 ቁጥር 24። ሌላው ርዕሰ ጉዳያችን እመኑ አትጨነቁ አለ እንጂ አትስሩ አላለም። ስለዚህ በአንድ ልቦና ሆነን ለአንድ እግዚአብሔር ብቻ እንድንገዛና በእርሱ መግቦትና ጥበቃ ማመንና መተማመን ይገባናል። ጻድቅ በእምነት ይኖራል እንደተባለው ክርስቲያንም በትምህርተ ክርስቶስ ጸንቶ በእግዚአብሔር ታምኖ የዕለት ተዕለት ኑሮውን በሰላም ያከናውናል እንጂ ስለ ኑሮ ብዙ በማሰብና በማሰላሰል አይጨነቅም። ጌታችን እንዳስተማረው በሰማይ ባለው አባት የሚያምን ክርስቲያን ሁሉ እንደማያምኑት አሕዛብ ስለ ምግቡና ስለ ልብሱ መጨነቅ አያስፈልገውም። የሰማይ ወፎችን የሚመግብ የሜዳ አበቦችን በልብስ የሚያስጌጥ አምላክ በእርሱ ስም ለሚያምኑትማ መግቦቱና ጥበቃው ምን ያህል ይሆን? እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት? በማለት ጌታችን ባንክሮ ደቀ መዛሙርቱን ይጠይቃል። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ብሎናል። ማቴዎስ ምዕራፍ 6 ቁጥር 31። ጌታ አትጨነቁ ማለቱ የሥራ ዕቅድ እያወጣችሁና እያሰባችሁ የዕለት ተዕለት ተግባራችሁን አትስሩ ለማለት አይደለም። ወጥቶ ወርዶ መስራትማ በምሳሌ መክሊት የታዘዘ ነው። ምንም ሳይሰሩና ምንም ሳያተርፉ መቀመጥማ በፍርድ ያስቀጣል። ማቴዎስ 25 ቁጥር 14 ጀምሮ። እቅድ አውጥቶ በቅድሚያ አስቦ መስራትም ያለ ነው። ሉቃስ 14 ቁጥር 28። በኑሯችንም ሆነ በስራችን መጨነቅ አያስፈልግም። ጭንቀት በሕይወታችን ላይ ጎጂ የሆነ አሉታዊ ተጽዕኖ ስላለው ከዚህ አይነቱ የመንፈስና የልቦና በሽታ እንድንድን ጌታ እያስተማረን ነው። መቼም ቢሆን በመጨነቅ ራሳችንን እንጎዳለን እንጂ የምንጨምረው ነገር የለም። ስለዚህ ነው ጌታችን ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው በማለት የሚጠይቀን። ማቴዎስ ምዕራፍ 6 ቁጥር 27። ጌታ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል ያለው እጅ እግራችንን አጣጥፈን ቀኑን ሙሉ ዝም ብለን እንድንቀመጥ አይደለም። ይህማ ስንፍና ነው። ስንፍና ደግሞ ኃጢአት ነው። ወፎች እኮ ሰነፎች አይደሉም። እነርሱ ገና ጎህ ሲቀድ ተነስተው እግዚአብሔር በሰጣቸው ክንፍ ወዲያና ወዲህ በመብረር ከቦታ ወደ ቦታ እየተዘዋወሩ ምግባቸውን እየፈለጉና እየለቀሙ ይመገባሉ። ጎጇቸውንም ይሰራሉ። ጫጩቶቻቸውንም እየተንከባከቡ በመመገብ ያሳድጓቸዋል። ሰው ከወፎች ይበልጣል። ከእነርሱ የበለጠ ብዙ መስራት የሚጠበቅበታል። ነገር ግን የልቦናውን ጭንቀት ማስወገድ አለበት። በጭንቀቱም ፋንታ የእምነትና የተአምኖን ጸጋ ከእግዚአብሔር ይለምን። በተአምኖ መኖርና መስራትን ይማር። ዕብራውያን 11። ስለዚህ ነው ጌታችን ልባችሁ አይታወክ አይጨነቅ፣ በእግዚአብሔር እመኑ በእኔም እመኑ በማለት ደቀ መዛሙርቱን ያጽናናቸው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1። እንግዲህ የመጀመሪያው ርዕሰ ጉዳያችን ክርስቲያናዊ ሕይወት በተአምኖና በምግባረ ወንጌል ላልነው ማለት ነው። የመጀመሪያው ተአምኗችንና ተስፋችን በእግዚአብሔር ብቻ ይሁን የሚለውን አሁን በተነጋገርነው መልኩ አየነው። ሁለተኛው ቃሉን ሰምቶ የሚያደርገው ለዘላለም ይኖራል የሚለው ነው። ስለ ክርስቲያን ሕይወታችን ስንነጋገር አትፍረዱ እንዳይፈረድባችሁ። የእግዚአብሔር ቃል አትፍረዱ ይላል። እኛ ግን በወንድማችን ላይ ስንፈርድ እንውላለን። በዚህ አድራጎታችን ከቀጠል መልሶ እኛኑ ይጎዳናል። ምክንያቱም በወንድማችን ላይ በፈረድንበት አኳኋን እኛም ስለሚፈረድብን ነው። ስለዚህ ነው ጌታችን እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበት መስፈሪያ ይሰፈርባችኋል ያለው ማቴዎስ ምዕራፍ 7። ይህንንም በዓይን ጉድፍ መስሎ ይገልጻል። በወንድም ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያ በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ በማለት ጌታ መመሪያውን ሰጥቶናል። ማቴዎስ ምዕራፍ 7 ከቁጥር 3 ጀምሮ። ስለዚህ በመጀመሪያ ራሳችንን በመመርመር ጥፋታችንና ጉድለታችንን ደካማ ጎናችንንም ተመልክተን መታረም ይገባናል። ከዚያ በኋላ በወንድማችን ላይ የምናየውን ጥፋት በፍቅርና በእውነት መንፈስ ሆነን በትምህርትና በምክር ለማረም ጥረት ማድረግ ይገባናል። እንደዚህ በማድረግ ብዙዎቻችን ወደ እግዚአብሔር ቃል ለመመለስ እንችላለን። ለብዙዎችም ደህንነትን እናገኛለን ወይም እናስገኛለን። ነገር ግን አንዳንዶች እንዲህ አይነት ምክር ሲሰጣቸው የቃል እግዚአብሔርን ምክርና ተግሳጽ አለመቀበል ብቻ ሳይሆን መካሪዎቻቸውን በዓይነ መዓት በማየትና በቁጣ በመነሳሳት ይጣሏቸዋል። ስለዚህም ነው በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቆቻችሁንም በእሪያዎች ፊት አትጣሉ የተባለው ማቴዎስ ምዕራፍ 7 ቁጥር 6። የተቀደሰውን ወይም ዕንቆቻችሁን የተባለው ቃለ እግዚአብሔርና ምክረ መንፈስ ቅዱስ ነው። ውሾች ወይም እሪያዎች የተባሉት ወደ ትፋታቸው የሚመለሱ ማለት ወደ ኃጢአት የሚመለሱ፣ ታጥበው ጭቃ የሚገቡ፣ መታረምን የማይወዱ፣ ከነ ኃጢአታቸው መኖር የሚፈልጉ፣ ከአመፅ ከኃጢአት በቀር መልካሙ ነገር የማይስማማቸው፣ ቅዱሱን መንፈስ የሚሳደቡ፣ የለየላቸው አጽራረ ጽድቅ ስለሆኑ እነርሱ በዚህ ዓለም ከክርስቲያናዊ ሕይወት ውጭ የሚኖሩ በኋላም ከመንግሥተ ሰማያት በአፋ የሚቀሩ ናቸው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22፣ ራዕየ ዮሐንስ ምዕራፍ 2 ቁጥር 15። ስለ ጸሎትና በፍቅር ስለ መተሳሰብ። ከዚህ ቀጥሎ ጌታችን እንደገና ስለ ጸሎት ያስተምረናል። ጸሎታችን የግብር ይውጣ ሳይሆን አጥብቀን መጸለይ እንደሚገባን በምሳሌ አስረድቶናል። ልመናችንና ደጅ ጥናታችን መልስ ሳያገኝ እንደማይቀር አረጋግጦልናል። ምድራዊ አባቶች ለልጆቻቸው የለመኑትን መልካም ነገር ይሰጧቸዋል እንጂ ክፉ ነገር አይሰጧቸውም። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው በማለት ጌታችን ሰዎች ሊደረግላቸው የሚወዱትን መልካሙን ነገር ሲለምኑ እግዚአብሔር እንደሚሰጣቸውና እንደሚያደርግላቸው ከገለጸ በኋላ ሰዎችም እንደዚሁ እርስ በርሳቸው በመንፈሳዊ ፍቅር እንዲተሳሰቡ አስታውቋቸዋል። እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው በማለት ክርስቶስ ሕግንና ነቢያትን ሁሉ የሚፈጽሙበትን ወርቃማውን ሕግ ሰጥቷቸዋል። ማቴዎስ ምዕራፍ 7 ቁጥር 7። በጸጋ መንፈስ ቅዱስና በፍቅር ለሚኖሩ ክርስቲያኖች ይህንን ሕግ ለመፈጸም አያዳግታቸውም። ምክንያቱም እውነተኛ ክርስቲያኖች መምህራቸው ክርስቶስን አብነት አድርገው የሚኖሩ ስለሆነ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚለውንም የፍቅር ትእዛዝ እንደ እርሱ ለመፈጸም የዘወትር ጥረታቸው ነው። ነገር ግን ብዙዎች ይህንን ሕግና ትእዛዝ ለመፈጸም ስለማያስቡና ስለማይሞክሩ እንዲያው በቸልተኝነትና በግዴለሽነት በትልቁ ጎዳና እንደ ልባቸው ሲመላለሱ በሰፊውም ደጅ ሲገቡና ሲወጡ ይታያሉ። ስለ ጠባቡና ስለ ሰፊው መንገድ። ስለዚህ ጌታችን በጠበበው ደጅ ግቡ እያለ ሰዎችን ሁሉ ይጠራል። ምክንያቱም ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ማቴዎስ ምዕራፍ 7 ቁጥር 13። በዚህ ምሳሌያዊ አነጋገር እንደምንማረው ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ የተባለው እውነተኛውን ክርስቲያናዊ ሕይወትና ስነ ምግባር የሚያመለክት ነው። ይህንንም የሚያገኙት ጥቂቶች ናቸው የተባለው እንደ አስሩ ብፁዓን የመሰሉትን፣ በሕገ ወንጌል የሚመሩትን፣ ምጽዋት የሚያደርጉትን፣ በጾም በጸሎት የተወሰኑትን፣ በእምነት የጸኑትን፣ መልካም ስነ ምግባር ያላቸውን፣ ቃሉን ሰምተው የሚያደርጉትን ሁሉ ያጠቃልላል። እነዚህ ወይም እነዚህን የጽድቅ ስራዎች ለማድረግ የማይሞክሩት ወይም የማይወዱት ወይም የሚቃወሙት ግን ወደ ጥፋት የሚወስደውን ሰፊውን የዚህን ዓለም መንገድ ተከትለው በሕገ እግዚአብሔር ሳይሆን በራሳቸው ፈቃድ እንዳሻቸው የሚኖሩ፣ መንፈሳዊ ሳይሆኑ መንፈሳዊ የሚመስሉ፣ በስም ክርስቲያኖች ወይም በፈቃደ ሥጋ ብቻ የሚመሩትን ዓለማውያን ሰዎች ሁሉ እንደሆነ ከምሳሌው ለማወቅ ይቻላል። እንግዲህ በየትኛው መንገድ ላይ እንዳለን ራሳችንን በመመርመርና በማወቅ የሚገባውን ውሳኔና አስፈላጊውን እርምጃ ሳንወስድ በመሀል ሰፋሪነትና በቸልተኝነት ከቆየን ወደ ጥፋት የሚወስደውን ሰፊ መንገድ እንደመረጥን ይቆጠራል። ምክንያቱም ሁለት መንገዶች ብቻ እንጂ ሶስተኛ መንገድ የለም። በየትኛው መንገድ ላይ እንዳለን የምንመረምረው ራሳችንን ብቻ ሳይሆን ሌሎችንም ጭምር መርምረን ከሁለቱ የየትኛው መንገድ ተከታዮች እንደሆንና እንደሆኑ በውል ማወቅ ይኖርብናል። አለበለዚያ የጥፋት መንገደኞች በሕይወት መንገድ የሚሄዱትን መስለው በማታለል ወደ ጥፋት ሊወስዷቸው ይችላሉና ለራሳችንም መጠንቀቅና ለሌሎችም ማስጠንቀቅ ያስፈልጋል። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ጀምሮ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ እንዳለው በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ ይለናል። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 እስከ 30። ቀጣዩ ቃሉን ሰምቶ የሚያደርገው ለዘላለም ይኖራል ብለን በተነሳንበት ርዕስ የምንመለከተው ደግሞ ከሐሰተኞች መምህራን ተጠበቁ የሚለው ነው። እንግዲህ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ በማለት ጌታችን ያስተማረን ከላይ ስለተጠቀሰው ጉዳይ ነው። ማቴዎስ ምዕራፍ 7 ቁጥር 15። እነዚህ መስለውና አስመስለው በአማኞች መካከል ገብተው የሚያስቷቸውንና ወደ ጥፋት የሚያገቧቸውን የሐሰት መምህራን እንዴት እንወቃቸው? እናታችን ሔዋንን ያሳታት ሰይጣን በሥጋ ከይሲ ተሰውሮ ደግ ነገር በመሰለ የሽንገላ ቃል በማግባባት እንዳታለላት ገና ከመጀመሪያው የሰው ልጅ ታሪክ የታወቀ ነው። ዘፍጥረት ምዕራፍ 3 ቁጥር 1። ከዚያን ጊዜ ጀምሮ መታለል የሰው ልጅ ዕድል ፈንታው ሆኗል። ይልቁንም በዘመናችን በትንቢት እንደተነገረው በሃይማኖት ስም አስመሳዮችና አታላዮች፣ አመፀኞችና ከሃዲዎች የበዙበት ጊዜ ነው። እነርሱ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይላል ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 4። እንደነዚህ አይነት አስመሳዮችና ከሃዲዎች እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይለናል ደግሞ ቲቶ ምዕራፍ 1 ቁጥር 16። እንግዲህ አስመሳዮቹን የምናውቃቸው ከሆነ ከእነርሱ መሸሽና መራቅ እንጂ በጓደኝነት መቀበልና ማስተናገድ አይገባንም። የሐዋርያው የቅዱስ ዮሐንስን ማስጠንቀቂያ አንርሳ። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና። ሁለተኛይቱ የሐዋርያው ቅዱስ ዮሐንስ መልእክት ከቁጥር 9 እስከ 11 አንድ ነው ምዕራፉ። በስም ክርስቲያን ሆነው ያሉበትን አካባቢ መስለው የሚያታልሉትን ሰዎች የምናውቅበትን መንገድ ክርስቶስ አስተምሮናል። ይኸውም ከፍሬያቸው ታውቋቸዋላችሁ በማለት የእውነተኞችና የሐሰተኞች መምህራን መለያ መስፈርት ሰጥቶናል። ማቴዎስ ምዕራፍ 7። እንግዲህ የሰዎችን ማንነት የምናውቀው በስራ ፍሬያቸው እንደሆነ ለማሳየት ጌታችን በዛፍ ፍሬ መስሎ አስረድቶናል። መልካም ዛፍ መልካሙን ፍሬ እንጂ ክፉን አያፈራም፣ ክፉ ዛፍም ክፉን እንጂ መልካሙን አያፈራም። ስለዚህ አስመሳዮችንና ሐሰተኞች መምህራንን በስብከታቸውና በጸሎታቸው ሳይሆን በግል ኑሯቸውና ጠባያቸው፣ በስነ ምግባር ብልሹነታቸው፣ በስውር በሚሰሩት ተንኮላቸው ለማወቅ ይቻላል። እንደነዚህ ያሉ ሰዎች በሚያታልል ዘዴያቸውና በረቂቅ ስልታቸው የቤተ ክርስቲያንን የመሪነት ስልጣን እየያዙ በማህበረ ምዕመናኑ ላይ ብዙ ጥፋትን አስከትለዋል።
ምዕመናንንም በአንድነታቸው ለማቆየት የሚፈልጉት ለራሳቸው ጥቅምና መተዳደሪያ እንዲሆኗቸው አስበው እንጂ ለሃይማኖት ብለው እንዳልሆነ ግልጽ ነው። በመሪዎቻቸውና በመምህሮቻቸው ምግባረ ብልሹነት ብቻ ሳይሆን እምነትና መንፈሳዊነት በመጥፋቱ የተነሳ ምዕመናኑ አርአያ የሚሆናቸው እውነተኛ መንፈሳዊ መሪ በማጣት እያዘኑ በአሁኑ ጊዜ በተለይም በብዙ የምዕራብ አገሮች ከቤተ ክርስቲያን የቀሩ እጅግ ብዙዎች ናቸው። ስለዚህ አብያተ ክርስቲያናቶቻቸው በየቦታው የተዘጉና ተሸጠውም ለገበያ አዳራሽና ለነዳጅ ማደያ ለሌላም ዓለማዊ አገልግሎት ውለዋል። እንግዲህ እንደነዚህ ያሉ አስመሳይ መንፈሳዊ መሪዎችና መምህራን ናቸው ጥንትም ሆነ ዛሬ ጌታ ሆይ ጌታ ሆይ እያሉ የጌታን ስም እየጠሩ በአደባባይ የሚሰብኩና በስሙም በመጸለይ ታምራት አድርገናል፣ የታመመውን ፈውሰናል የሚሉ፣ በስራቸው ግን እግዚአብሔርን የካዱና የእርሱን ቃል ሰምተው ያልፈጸሙ በስውር እኩይ ስራቸውን ከማድረግ የማይቆጠቡ በመሆናቸው በመጨረሻው የፍርድ ቀን መቀጣታቸው አይቀርም። ምክንያቱም መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል በማለት ጌታችን በምሳሌ ትንቢት ተናግሮባቸዋልና ማቴዎስ ምዕራፍ 7 ቁጥር 19። ለዛሬው የመጨረሻ የምንመለከተው ርዕሰ ጉዳያችን መልካም ሰው በንግግሩ ሳይሆን በስራው ይታወቃል የሚለው ነው። ከዚህም በማያያዝ አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ እነዚሁ ስመ ክርስቲያኖች ሲገልጽ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ብሏል። በፍርድ ቀንም ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ብሎናል። ማቴዎስ ምዕራፍ 7 ቁጥር 21። እንግዲህ የሚሰማ ጆሮ ያለው ይስማ፣ የሚያስተውል ልቦና ያለው ያስተውል። የመጨረሻው ተስፋችንና ሰማያዊ ርስታችንን የምናገኘው የእግዚአብሔርን ፈቃድ በማድረግ እንጂ በቃል በመለፍለፍ ከንፈር በመምጠጥ አቤቱ አቤቱ በማለት ብቻ አይደለም። በእምነት ብቻ መንግሥተ ሰማያት እንደማትገኝ ከዚህ ቃለ ወንጌል መማር ይገባናል። የእግዚአብሔርን ፈቃድ ትተን በክፉ ስራችን እየኖርን እምነት አለን በጸጋው ብቻ እንድናለን በማለት በሰፊው ጎዳና የምንሄድ ከሆነ መጨረሻችን ጥፋት ይሆናል። መዳኛም የለንም። ምክንያቱም ያ የምናምነው ጌታ በክብሩ በሚመጣበት ጊዜ እርሱ ራሱ ምስክር፣ እርሱ ራሱ ዳኛ ሆኖ የሚፈርድልን ወይም የሚፈርድብን በእምነታችን መስፈርትነት ብቻ ሳይሆን በዚህ ዓለም ሳለን የፈጸምነው ደግ ወይም ክፉ ስራ ተመርምሮ እንደሆነ በወንጌሉ አስተምሮናል። ማቴዎስ ምዕራፍ 25 ከቁጥር 31 እስከ 46፣ ማቴዎስ ምዕራፍ 16 ቁጥር 27 እርሱ ለእያንዳንዱ እንደ ስራው ያስረክበዋል ተብሏልና። ሮሜ ምዕራፍ 2 መዝሙር 61፣ ምሳሌ 24። እምነት ብቻውን የሚያጸድቅ ቢሆንማ ኖሮ ሰይጣን ኢየሱስ ጌታና አምላክ መሆኑን በማመኑ ብቻ ይጸድቅ አልነበረምን? ስለዚህ እምነት ብቻውን ያለ ሥራ እንደማያድን እንወቅ። ከሥራ የተለየ እምነት የሞተ ነውና። ያዕቆብ ምዕራፍ 2 ቁጥር 14። ሰው ክርስቶስን በማመን ብቻ ሳይሆን ቃሉንና ትእዛዙን በሥራ ላይ በመዋል ነው የዘላለም መኖሪያ ቤቱን ሊያገኝ የሚችለው። ጌታችን ይህን አስመልክቶ በምሳሌ ሲያስተምር ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም ብሏል። ነገር ግን በተቃራኒው ቃሉን ሰምቶ ያላደረገው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል፣ መሰረቱም ጥብቅ ስላልሆነ ቤቱ ይወድቃል፣ አወዳደቁም ታላቅ እንደሆነ በመግለጽ ጌታ የተራራውን ስብከት በእነዚህ ሁለት ምሳሌዎች ደምድሞታል። ማቴዎስ ምዕራፍ 7 ቁጥር 24። ቃሌን ሰምቶ የሚያደርገው ወይም የማያደርገው ሲል ጌታችን ካስተማረው የወንጌል ቃል ውስጥ የትኛውን ኃይለ ቃል ማለቱ ነው ብለን ብንጠይቅ መልሱ በተራራው ስብከት የተናገረውንና ሌላውንም የወንጌል ቃል ሁሉ ማለት እንደሆነ ግልጽ ነው። ከአንቀጸ ብፁዓን ጀምሮ ስድስቱ ቃላተ ወንጌልን፣ ምጽዋትን፣ ጾም ጸሎትን፣ በእግዚአብሔርና በመግቦቱ መተማመንን፣ ለራስህ የሚያስፈልግህን ለሰዎች ሁሉ ማድረግንና ሌሎችንም የጌታ ቃልና ትእዛዝ ሰምቶ የሚያደርገው ሁሉ መንግሥተ ሰማያት እንደሚገባና የዘላለም ቤቱን እንደሚያገኝ ጌታ በማያሻማ ቋንቋ አረጋግጦልናል። ስለዚህ መዳን ወይም ጽድቅ በእምነት ብቻ ሳይሆን የእግዚአብሔርን ፈቃድና የክርስቶስን ቃል በማድረግ እንደሆነ ከተራራው ስብከት ተምረናል። የአምላካችን ስሙ የከበረ የተመሰገነ ይሁን። ይህን የመሰለውን በእውነት ቃል የነገረን ያስተማረን ከሁሉ በላይ ደግሞ መስማት መቼ ስንሰማው ደስ ይለናል፣ ልንኖርበት ስናስብ ግን ተራራ ይሆንብናልና እባክህ ጌታችን ሆይ ያንተን ፈቃድ እየፈጸምኩ እንድኖር እርዳኝ። ቸርነትህና ምሕረትህን አብዝተህልኝ ለዚህ ያደረስከኝ አምላክ እንደው እንዲህ ስሰማው ደስ የሚለኝ ቃልህን እስከ መጨረሻው እንድኖርበት እንድጠብቀውም ከፈታኝ ሁሉ ጠብቀኸኝ አንተን አምላኬን እያመለኩ ያችን መንግስትን ለመውረስ የሚያበቃ መልካም ስራ እንድሰራ ቃልህ ለሕይወቴ ከሁሉ የሚቀድም መመሪያ ይሁንልኝ። ይምራኝ፣ ይደግፈኝ፣ ይጠብቀኝ። አንተን በመጥራትና አንተን በማመን አንተ የምትወደውን ነገር በማድረግ የሚጎልብኝ ምንም ነገር የለም። እስካሁንም አላጎደልክብኝም። ሳልታመንልህ እንኳን ብዙ ነገር አድርገህልኛል። አንተን ወድጄ አንተን ፈቅጄ ያላንተ ሕይወት የለኝም ብዬ ከአንተ ጋር ስኖር ስንት የበለጠ ነገር ታደርግልኛለህ እያሉ በእውነት ልቦናችንን ለእሱ አስገዝተን በልባችን ጉልበት ተንበርክከን የሚቆርጥ ልቦና ስጠኝ ብለን ደፍረን በእምነት ወደ እሱ ወደ አምላካችን ቀርበን አምላካችንን እንደሚወደው እያነጋገር ነው ካልኖርን በስተቀር ብዙ ፈተናዎቻችን ከኛ ቶሎ አይርቁም። እሱ አምላካችን የወደደውን ካደረግንና ፈተና እንኳ ሲመጣ ይሁን ያንተ ፈቃድ ነው ይሄ ሁሉ የሆነው ብለን ለሱ እንኳን አስረክበን ያን ጸጋ አድሎን በዚያ መልኩ እንኳን የምንመላለስ ከሆነ መድኃኔዓለም ለሱ ሁሉ ነገር ቅርቡ ነውና ፈተና ያልነውን ያርቅልናል፣ ደጉን ሁል ጊዜ ያቀርብልናልና በዚህ መልኩ መቼስ ቃለ እግዚአብሔር ስንሰማ የሚለወጥ ልቦና ስጠኝ፣ እሰማለሁ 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 ግን የሚለወጥ ልብ አጣሁ። ድንጋይ ላይ ማፍሰስ ሆነብህ እኮ መድኃኔዓለም፣ እባክህ የድንጋይ ልቦናዬን የስጋ ልቦና አድርግልኝ፣ ለልቤ ልብ ስጥልኝ እያልን ልባችንንም ሀሳባችን በሱ እያስረከብን እንድንኖር ነው መቼስ ቃለ እግዚአብሔር ለሁላችንም የሚነገረውና ይህን አድርገን ከሁሉ በላይ የራሳችንን መዳን መሻት አለብንና እምነታችንን በስራ እየገለጥን፣ እምነት ያለ ስራ ባዶ ነውና እምነትን በስራ እየገለጹ አምላካችን እየወደዱ ለሱ እየተገዙ ቃሉን እየሰሙ ልቦናችንም ሀሳባችንም የእሱን ነገር እያወጣ እያወረደ እንድንኖር አምላካችን በቸርነቱ እንዲረዳን መንገዱን እንዲያመለክተን ፍለጋውንም እንዲያስተምረን ፈቃዱ ይሁንልን። በክርስቶስ ለመዳንና ለመጽደቅ የሚያበቁን ነገሮች ወይም ሁኔታዎች ምን ምን ናቸው የሚሉና በተለያየ መልኩ እምነት ቢቀድምም ከምግባር አይለይም፣ ከጥንቱ ከአዳም ዕዳ በደልና መርገም በእምነትና በጥምቀት በጸጋው እንዴት ነው የዳንነው የሚሉ ደግሞ እንደው አሁን ከሰማነው በበለጠ ደግሞ ሊያብራሩልን የሚችሉ ነጥቦች አሉ። መድኃኔዓለም በቸርነቱ ዕድሜውን ይስጠን። እሱ በሃይማኖት በምግባር ያኖረን። በቀጣዩ ስንገናኝ የምንመለከተው ርዕሰ ጉዳያችን ይሆናል። እንግዲህ ክርስቲያን ሕይወታችን በዚህ መልኩ እንመረምራለን። ራስን እያዩ እየመረመሩ እንግዲህ መከታተል ነው ማለት ነው። የዛሬው ርዕሳችን ክርስቲያናዊ ሕይወት በተአምኖና በምግባረ ወንጌል ምን መምሰል እንዳለበት ያየነው ነው። ይህንን መልእክት እንደሱ እንደ አምላካችን ፈቃድ ያገኘነው በረከታቸው ይደርብንና በእውነት አሁን በሕይወት የሉም ሊቀ ጉባኤ አባ ብራ በቀለ ትምህርተ ሃይማኖትና ክርስቲያናዊ ሕይወት ብለው በጻፉልን 1996 ዓ.ም ታትሞ ከነበረው እጅግ እጅግ በጣም ግሩም ከሆነ መጽሐፍ ላይ አግኝተን ነው ወደ እናንተ ያመጣነው። አሁንም የእኚህ ታላቅ አባታችን በረከታቸው ይደርብን። ትምህርታቸው ይኸው እስካሁንም እንኳ በሕይወትም በማይኖረው ጊዜ እንኳን እያስተማረን እየመከረን ነውና በእሳቸው ላይ አድሮ የነገረን አምላካችን ለእኛም ደግሞ እንደዚሁ ሰምተን የምንኖርበትን ጥበቡን ለሁላችንም እንዲያድለን ፈቃዱ ይሁንልን። ማህደረ ተዋህዶን ነበር ስናደምጥ የቆየ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ይኸው ከተለያዩ ምንጮች እያመጣን የምንሰማውን የነጻች የጎላች የተረዳች የዚች የአንዲቷ ሃይማኖታችንን ትምህርት ማለት ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም ኢየሱስ ክርስቶስ የእሱን ነገር እየሰማን መጨረሻችን ያሳምርልን። እመብርሃን አዛኝቱ በመውጣት በመግባታችን አትለየን። ሀገራችን ኢትዮጵያን አምላካችን በቸርነቱ ከጥፋት ይጠብቅልን፣ ፈታኞቿን ይሰርልን። የቅድስት ቤተክርስቲያናችን አጽራረ ቤተክርስቲያን አጽራረ ሀገር የሆኑትን ሁሉ እሱ በቸርነቱ ገለል ያድርግልን፣ ወደ ልባቸውም ይመልስልን። አሜን። የቀጠሮ ሰዎች ይበለን።